ሰምታችኋል። አራቱ ተፎካካሪ ድሮኖች ኢትዮጵያ የታጠቀቻቸው አቅምና ብቃቱ የቱ ይሆን? ህወሓትን ያሽመደመደው ድሮን የቱ ነው? ወደፊት የሰው ልጅ በጦርነት ቀጠና የሚገኝበት ጊዜ ያከትማል ይላሉ የወታደራዊ ሳይንስ ተንባዮች። ዘመነኛው የወደፊቱ የሰው ልጅ ጦርነቶች ሀገራት ወይንም ቡድኖች ባላቸው መሳሪያና ቴክኖሎጂ ላይ ብቻ የሚደገፍ ይሆናል ይላሉ። ቀስ በቀስ የሰው ቀጥተኛ የጦር ሜዳ ተሳትፎ ዝቅ እያለ ይመጣል። ምናልባትም ሰውን የሚተኩ ወታደር ሮቦቶች ይከተሉ ይሆናል። አሁን እንኳን በጊዜያችን የተካሄዱ ጦርነቶችን ካየን የተኩስ ኃይል ብዛት፣ የድሮን፣ የሚሳኤል፣ የባህር ተወንጫፊ መሳሪያዎች፣ አውዳሚ ቦምቦች ለጦርነት ውጤት ወሳኝ ናቸው። የሁለተኛው የዓለም ጦርነት ሲያበቃ ልዕለ ኃያል ሆና የወጣችው አሜሪካ ሁለት ቦምቦችን ጥላ ነው ጦርነቱን ለአንዴና ለመጨረሻ ጊዜ ቁርጥ ያደረገችው። ከዛ መልስም የኒውክለር አቅም የበላይነት አሰጥቷት ጠላት የምትላቸው መሳሪያቸውን ፈተዋል። አሜሪካ ኢራቅና አፍጋንን ስትወር በሳምንታት ጊዜ ሀገሮቹንና ጦራቸውን ያስፈታችው በእግረኛ ጦር አይደለም፣ በአየር ድብደባና በጦር መርከቦቿ ካዘነበችው ሚሳኤል ብዛት ነው። ባግዳድንና ካቡልን እስክትይዝ ድረስ የሞቱባት ወታደሮቿ ቁጥር ከ50 አያልፍም ነበር። ይሄ ከ20ና 10 ዓመታት በፊት ነው። አሁን ከዛ ዘመን የላቁ የጦርነት ውጤት ቀያሪ መሳሪያዎች መጥተዋል። በተለይ የሚጠቀሰው ድሮን ነው። ከቅርብ ዓመታት ወዲህ ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት ስፍራዎች ውስጥ በከፍተኛ ሁኔታ ውጤትን እየቀየሩ መሆኑ በተግባር እያስመሰከሩ ነው። ኢትዮጵያም የዚህ ማሳያ ሆናለች። ህወሓት በ3 ሳምንት የድሮን ውርጅብኝ ለ2 ዓመት የገነባውን ኃይሉን፣ የሰረቀውን የሰሜን እዝ መሳሪያ፣ ያከማቸውን አደገኛ ሚሳኤል ሳይቀር ጥሎ ወደ በረሃ እንዲሸሽ እንዲበተን ያስገደደው የድሮን ስራ ነው። ታዲያ ዓለም ላይ በዚህ ቴክኖሎጂ ጥበብ አራት ሀገራት አራት አይነት ድሮኖችን ይዘው ፉክክር ላይ ናቸው። ኢትዮጵያ የማንን ታጠቀች? ምንስ አቅም አላቸው? የአራቱን ንጽጽር ከነዝርዝሩ ይዘናል። ታዲያ ድሮን እንዲህ ተፈላጊና ለዘመነኛው ጦርነት ውጤት ቀያሪ፣ የወገን ጦር ህይወት ጉዳት ቀናሽ ከመሆኗ ዋጋቸውም አይቀመስም። ኢትዮጵያ ምን ያህል አውጥታለች የሚለውን ግምቱን እንመለከታለን። አብራችሁን ቆዩ። ድሮኖች በስለላና የጥቃት ተልዕኮችን በማሳካት በጦር ቀጠና ውስጥ አዲሶቹ ተጽዕኖ ፈጣሪ ሆነዋል። ለዚህም ደግሞ ጥሩ ማሳያ የሚሆነው በቅርቡ በአዘርባጃንና በአርሜኒያ መካከል የተካሄደው ጦርነት ነው። በአዘርባጃን በኩል በጦርነቱ ጥቅም ላይ የዋሉት ቱርክ ሰራሽ ድሮኖች አዘርባጃን ድል እንዲቀዳጅ ዋነኛ ምክንያት ናቸው። ይህም የድሮን ከፍተኛ የጦርነት ውጤት ቀያሪነት በሰሜን ኢትዮጵያ በ3 ሳምንት ጦርነቱ የታየ ነበር። ኢትዮጵያ ለመጀመሪያ ጊዜ ሰው አልባ ድሮኖችን ለጦርነት አውላለች። የቻይና፣ የኤሚሬትና የኢራን ድሮኖች ጦርነቱ ላይ ውለዋል የሚል በዛ ያለ መረጃም የድሮኖችን ምንጮች ለማወቅ ሲሰነዘር ይሰማል። ኢትዮጵያ የታጠቀችው የቻይና ድሮን ነው ለሚለው ማስረጃው ኤርፖርት ላይ ምስላቸው መታየቱ ሲሆን በሳተላይት ምስል ድሮኖቹ ኤርትራ ላይ ታይተዋል ከሚል ነው። ከሰሞኑ ደግሞ የኢራን ድሮኖች ኢትዮጵያ ስለመታጠቋ በስፋት ተነግሯል። ይህም በባለሙያዎች አይን ሰመራ ላይ ታዩ የተባሉ ድሮኖች መልክና ቅርጽ በማየት የተሰጠ ትንታኔ ነው። አንዳንዶች አሁን የቱርክ ኢትዮጵያ እጅ ላይ አለ ይላሉ። ማረጋገጥ ግን አልተቻለም። የሆነ ሆኖ የማያሻማው የኢትዮጵያ መንግስት ድሮን አለው፣ ድሮን ተጠቅሞ ለውጥ አምጥቷል፣ አሁንም ያንን ይዞም ይቀጥላል ነው። ታዲያ ድሮኖች ከሁለገብ ጥቅማቸው በተጨማሪ ሁለት መሰረታዊ ወታደራዊ ግልጋሎቶችን ይሰጣሉ። ለስለላ ማለትም ከጠላት ወገን መረጃ ለመሰብሰብና ጥቃት ለመፈጸም በጠላት ኃይል ላይ አውዳሚ መሳሪያ ለመተኮስ ጥቅም ላይ ይውላሉ። የድሮን አካለ መጠን ከመደበኛ የጦር ወይም የሲቪል አውሮፕላኖች ጋር ሲነጻጸር እዚህ ግባ የሚባል አይደለም። በጠላት ተመተው ለመውደቅ አዳጋች የሚሆኑትም ለዚህ ነው። ድሮንን የሚያበረው ወይም ቁጥጥር የሚያደርግበት በብዙ ርቀት ላይ የሚገኝ ባለሙያ ነው። እጅግ ዘመናዊ የሚባሉት እስከ 300 ኪሎ ሜትር ርቀት ውስጥ መታዘዝ የሚችሉ ናቸው። ታዲያ ባለሙያው ተንቀሳቃሽ በሆነ መቆጣጠሪያ መኪና ሊሆን ይችላል። ማዕከሉ ሆኖ በሳተላይት ግንኙነት አማካኝነት ለድሮኑ ትዕዛዝ ይሰጣል። ድሮኑም የተፈለገውን ይፈጽማል። አሁን ዓለም ላይ አራት ሀገራት አራት የድሮን ምርቶችን ይዘው እየተፎካከሩ ይገኛሉ። ቻይና፣ ቱርክ፣ አሜሪካ እና እስራኤል ናቸው። አንድ ባንድ እንያቸው። Wing Loong Second። ቻይና Wing Loong 2 የተሰኘውና ለውጭ ገበያ በማሰብ ያመረተችው ድሮን ሲሆን በመካከለኛ ከፍታ ላይ ረጅም ጊዜ መቆየት ከሚችሉ ምድብ ውስጥ የሚካተት ድሮን ነው። እንደ ሳይንስ ዳይሬክት ምንጭ ከሆነ ይህ ድሮን በአማካይ ከ10 ሺህ እስከ 30 ሺህ ጫማ ከፍታ መካከል ለተከታታይ ከ24 እስከ 48 ሰዓት የሚበር ሰው አልባ አውሮፕላን ነው።
በቻይናው አቪዬሽን ኢንዱስትሪ ኮርፖሬሽን የሚመረተው ዊንግሎንግ ሰከንድ ድሮን ቦምቦችን፣ ሮኬቶችን፣ ከአየር ወደ ምድር የሚወነጨፉ ሚሳይሎችን መታጠቅ ይችላል። 11 ሜትር ርዝመትና 4.1 ሜትር ቁመት ያለው ይህ ድሮን ክንፎቹ 20.5 ሜትር ስፋት አላቸው። በሰዓት 370 ኪሎ ሜትር በሆነ ፍጥነት ለተከታታይ 20 ሰዓታት አየር ላይ መቆየት ይችላሉ። የሳተላይት ግንኙነት የተገጠመለት ይህ ድሮን ከ1500 ኪሎ ሜትር ራዲየስ ውስጥ ቁጥጥር ሊደረግበት ይችላል። ለስለላ ወይም የጥቃት ተልዕኮችን እንዲወጣ የተፈበረከው ዊንግሎንግ ሰከንድ እስከ 480 ኪሎ ግራም ክብደት ያላቸውን 12 ቦምቦች ወይም ሚሳይሎችን መታጠቅ ይችላል። ይህኛው ኢትዮጵያ ለመታጠቋ አያሌ መረጃ ሲሆን በመንግስት በግልጽ በሀገሪቱ ብሔራዊ ቴሌቪዥን ላይ ለእይታ ቀርቦ ነበር። ባይራክታር TB 2። ሰሞኑን የጠቅላይ ሚኒስትር አብይ አህመድ የቱርክ ጉዞን በማየት ይህንን ድሮን ለመግዛት ነው የሚል ንግግር በስፋት ሲሰራጭ ከርሟል። በእርግጥ ቱርክና ኢትዮጵያ በጉብኝቱ ወታደራዊ ስምምነት መፈረማቸው ለዚህ ምክንያት ሆኗል። ቱርክ ለ10 ሀገራት ይህንን ድሮን ለመሸጥ ማቀዷም ሌላው ግምት ነው። ይህ የቱርክ ድሮን በተለይ አሁን ላይ ብቃቱ በጦርነት የተረጋገጠና እጅግ ተፈላጊም ይሆናል። ቱርክ ሰራሹን ባይራክታር TB 2 የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ጨምሮ በርካታ የመካከለኛው ምስራቅ ሀገራት ገዝተው ተጠቅመውታል። አሊያም የራሳቸው ለማድረግ ከቱርክ ጋር ውል መፈረም ይዘዋል። ድሮን አምራቹ ባይካር ዲፌንስ በአሁኑ ወቅት ወደ 160 ባይራክታር TB 2 ድሮኖች በቱርክ፣ ኳታር፣ ዩክሬን እና አዘርባይጃን አገልግሎት ላይ እየዋሉ ነው ይላል። ባለፈው ግንቦት ወር ላይ የኔቶ አባል የሆነችው ፖላንድ 24 የሚደርሱ እነዚህን ድሮኖች ለመግዛት ከስምምነት ደርሳለች። የፖላንድ መከላከያ ሚኒስተር ባይራክታር TB 2 ድሮኖች ብቃታቸው በጦርነት ውስጥ አስመስክረዋል ሲሉ ለሀገሪቱ ራዲዮ ጣቢያ ስለመናገራቸው ሮይተርስ ዘግቦ ነበር። በተመሳሳይ ሚያዝያ ወር ላይ ሞሮኮ 13 ባይራክታር TB 2 ድሮኖች ከቱርክ ለመግዛት ስለመስማማቷ የሞሮኮ መገናኛ ብዙሃን ዘግበው ነበር። እንደዚህ ገበያ የበዛለት የቱርክ ድሮን ታዲያ ኢትዮጵያም ፍላጎት ብታሳድርበት አግባብ ነው። እንደ ቻይና ዊንግሎንግ 2 ሁሉ ባይራክታር TB 2 በተመሳሳይ ምድብ ውስጥ የሚገኝ ሲሆን ለስለላ ወይም ለጥቃት ተልዕኮችን እንዲወጣ ተደርጎ የተሰራ ነው። እስከ 150 ኪሎ ሜትር ክብደት ይዞ መብረር የሚችለው ይህ ድሮን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖ ድሮኑን መቆጣጠር ይቻላል። አምራቹ ድርጅት እንደሚለው የድሮኑ ክንፍ ርዝመት 12 ሜትር፣ ቁመቱ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅም አለው። ይህ ድሮን ከሌሎቹ ሀገራት ለየት የሚያደርገው የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል መሆኑ ነው። ከ18,000 እስከ 27,000 ጫማ ከፍታ ላይ ሆኖ ተልዕኮውን ይወጣል። ይህ ድሮን አራት ሮኬት ወይም ቦምብ ወይም ሚሳኤል መታጠቅ ይችላል። MQ-9 Reaper። አሜሪካ ሰራሹ ድሮን MQ-9 Reaper ጀነራል አቶሚክስ በተሰኘው ኩባንያ የሚመረት እጅጉን የረቀቀ ሰው አልባ አውሮፕላን እንደሆነ ይነገርለታል። አምራቹ ድሮኑ 11 ኪሎ ሜትር ርዝመትና ከፍታው 3.6 ሜትር መሆኑን፣ ክንፎቹ 21.12 ሜትር ስፋት እንዳላቸው በድረገጹ አመልክቷል። ከባህር ጠለል በላይ 50 ሺህ ጫማ ከፍታ ላይ መብረር የሚችለው ይህ ድሮን ከ1300 ኪሎ ግራም በላይ ክብደት ይዞ ለተከታታይ 27 ሰዓታት መብረር ይችላል። አሜሪካ በቴክኖሎጂ የረቀቁ ድሮኖቿን ቅርብ ለምትላቸው ወዳጅ ሀገራት ትሸጣለች። ጀነራል አቶሚክስ MQ-9 Reaper ድሮኖቹ ከአሜሪካ የደህንነት ተቋም በተጨማሪ የጣሊያን፣ የፈረንሳይና የስፔን አየር ኃይሎች እንደታጠቁት ይነገራል። አሜሪካ አጋር ከምትላቸው ሀገራት ውጭ ቴክኖሎጂዋን በተለይ ለአፍሪካ ሀገራት ፈጽሞ አታሳልፍም። ኢትዮጵያ እንኳን በዚህ የዲፕሎማሲ ጫና ውስጥም ሆነ በደህናውም ጊዜ ይህንን መጠየቅ አይታሰብም። አራተኛውና በዓለም በድሮን ቴክኖሎጂ ተፎካካሪ የሆነውን የእስራኤሉን እንመልከት። ሄሮን TP። እስራኤል ሰራሹ ድሮን ሄሮን TP ይሉታል። የተመረተው በእስራኤል ኤሮስፔስ ኢንዱስትሪ ነው። እስከ 2700 ኪሎ ግራም ክብደት ይዞ መነሳት ይችላል። ከባህር ወለል በላይ 45,000 ጫማ እስከ 30 ሰዓት ድረስ እየበረረ መቆየት የሚችለውን ይህ ድሮን በ1000 ኪሎ ሜትር ርቀት ውስጥ ሆኖ በሳተላይት ግንኙነት መቆጣጠር ይቻላል። 14 ሜትር ርዝመት ሲኖረው የክንፎቹ ስፋት 26 ሜትር ነው። የእስራኤል አየር ኃይል የታጠቀው ይህ ድሮን የሰው ልጅ ቁጥጥር ሳያደርግበት በራሱ ስርዓት ማረፍና መነሳት ይችላል ይላል አምራቹ የእስራኤል ኤሮስፔስ ኢንዱስትሪ። እስራኤል ለበርካታ ሀገራት ድሮን በሽያጭ ስለማቅረቧ የእስራኤሉ ዘ ጄሩሳሌም ፖስት ዘግቦ ነበር። እንደ ዘገባው ከሆነ የእስራኤልን ድሮን ከገዙት ሀገራት መካከል ጀርመን፣ አውስትራሊያ፣ ፈረንሳይ፣ ደቡብ ኮሪያና ካናዳ ይጠቀሳሉ። በአፍጋኒስታን ጦርነትም ምዕራባውያን ሀገራት የታሊባን ታጣቂዎችን ለመውጋት እስራኤል ሰራሹን ሄሮን TP ድሮን ጥቅም ላይ ስለማዋላቸው ይነገራል። ኢራንም በድሮን ምርት አሁን ስሟ እየተነሳ ይገኛል። ሆኖም በህጋዊ መንገድ እንዲህ ተብሎ ሽያጭ ማድረግ ከነ አሜሪካ ቁጥጥር የሚከለከል ነው። ኢትዮጵያ የኢራንን ድሮን ከገዛች እንዴት የሚለው የሚረብሽ ነገር ይኖረዋል ማለት ነው። ታዲያ እንዲህ ዓለም በዘመነኛ ጦርነት የሚፈልጋቸው ድሮኖች ዋጋ ስንት ነው? ኢትዮጵያስ ስንት አወጣች ብንል መልሱን ከግምቱ እናገኘዋለን። አሜሪካና እስራኤል ሰራሽ ድሮኖች ከቱርክና ከቻይና ድሮኖች ጋር ዋጋቸው ሲነጻጸር ልዩነታቸው እጅግ የሰፋ ነው። ዘ ዲፕሎማት የተሰኘ ድረገጽ የቱርኩ ባይራክታር TB2 ዋጋውን ከ1 እስከ 2 ሚሊዮን ዶላር ሲገምት MQ-9 Reaper ከ30 ሚሊዮን በላይ እንደሚጠየቅበት ይገልጻል። በዚህም ምክንያት ሀገራት መከላከያቸውን ለማጠናከር ፊታቸውን ወደ ቱርክና ቻይና ያዞሩ ይመስላል። ኢትዮጵያም ይህንን መስመር ከተከተሉት ሀገራት አንዷ ሆናለች። ሀገራችን በቴክኖሎጂ ራሷን ያስታጠቀች፣ ሰላሟን ያረጋገጠች፣ እድገቷንም ያፋጠነች ያድርግልን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩን።